ኢትዮጵያ የተላኩት ሊቃነ ጳጳሳት ኤርትራ እንዳይገቡ መታገዳቸው ተሰማ። በኤርትራ አስመራ የኪዳነ ምሕረት ካቴድራል 50ኛ ዓመት የወርቅ ኢዮቤልዩ በዓል ላይ እንዲገኙ የተጋበዘው በኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት የሚመራው ልዑክ አስመራ ኢንተርናሽናል ኤርፖርት ከደረሰ በኋላ ኤርትራ እንዳይገባ ከመከልከሉም በተጨማሪ ለ16 ሰዓታት ኤርፖርት ውስጥ ታግቶ መቆየቱ ተሰምቷል። በአስመራ ካቶሊካዊ ሀገረ ስብከት ሊቀ ጳጳሳት አቡነ መንግስተ አብ ተስፋ ማርያም የተጋበዙት ሊቀ ጳጳሳቱ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በኢትዮጵያ አየር መንገድ የበረራ ቁጥር ET 314 ቅዳሜ የካቲት 14 ቀን 2012 ዓ.ም 11 ሰዓት ከሩብ አስመራ ኢንተርናሽናል ኤርፖርት በ VIP አገልግሎት አቀባበል ከተደረገላቸውና ብዙ ሰዓት ከጠበቁ በኋላ ከበላይ በመጣ ትዕዛዝ ኤርትራ መግባት አትችሉም መባላቸውን የኢትዮጵያ ካቶሊካዊት ቤተክርስቲያን ጠቅላይ ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ለሪፖርተር እንዳሳወቀው ከብፁዕ ካርዲናሉ ጋር አብረው የተጓዙት የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴ ገብረ ጊዮርጊስና የቤተ ክርስቲያኒቱ የጳጳሳት ጉባኤ ዋና ጽሕፈት ቤት ኃላፊ ዶክተር አባ ተሾመ ፍቅሬ ናቸው። ጠቅላይ ጽሕፈት ቤቱ በአስመራ ኤርፖርት የተፈጸመውን ክስተት ሲያብራራ ልዑካኑ በኤርፖርቱ የኢሚግሬሽን ሂደቱን ከፈጸሙና የአንድ ወር መቆያ ቪዛ ቢሰጣቸውም ሊቀበሏቸው ይጠብቋቸው ከነበሩ ሰዎች ጋር ሳይገናኙ ቆይተዋል። በደህንነት አባላት ባልታወቀ ምክንያት ኤርትራ መግባት እንደማይችሉና በማግስቱ እሁድ ወደ ኢትዮጵያ እንዲመለሱ መወሰኑን ገልጸውላቸዋል። በዚህም ምክንያት ልዑካኑ በኤርፖርቱ ማቆያ ውስጥ ደረጃውን ባልጠበቀ ሁኔታ እንዲያድሩ ተደርጎ በማግስቱ እሁድ የካቲት 15 ቀን እኩለ ቀን ላይ በ ET 313 ወደ አዲስ አበባ እንዲመለሱ ሆኗል። ይህን ተከትሎ ታዲያ ብዙም ሳይቆይ የኢትዮጵያ ካቶሊካዊት ቤተክርስቲያን ጠቅላይ ጽሕፈት ቤት መግለጫ አውጥቷል። የመግለጫው ሙሉ ቃል እንዲህ የሚል ነው። ጉዳዩ የኢትዮጵያ ካቶሊካዊት ቤተክርስቲያን ልዑክ ሰሞኑን በአስመራ አውሮፕላን ማረፊያ ያጋጠመውን መጉላላት አስመልክቶ የተሰጠ ጋዜጣዊ መግለጫ። በብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የኢትዮጵያ ካቶሊክ ጳጳሳት ጉባኤ ፕሬዝዳንት፣ የብሔራዊ እርቀ ሰላም ኮሚሽን ሰብሳቢ የተመራ የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴና የኢትዮጵያ ካቶሊካዊት ቤተክርስቲያን ጠቅላይ ጽሕፈት ቤት ጠቅላይ ጸሐፊ ክቡር አባ ተሾመ ፍቅሬ የሚገኙበት ልዑክ በብፁዕ አቡነ መንግስተ አብ የአስመራ ሊቀ ጳጳሳትና የኤርትራ ካቶሊክ ጳጳሳት ፕሬዝዳንት በቀረበላቸው ጥሪ መሰረት በአስመራ ካቶሊክ ኪዳነ ምሕረት ካቴድራል 50ኛ ዓመት ኢዮቤልዩ ክብረ በዓል ላይ ለመሳተፍ ቅዳሜ የካቲት 14 ቀን 2012 ዓ.ም ወደ አስመራ ተጉዘው የነበረ መሆኑ ይታወቃል። ሆኖም በአስመራ አውሮፕላን ማረፊያ ከሰዓት በኋላ 11 ሰዓት ከሩብ ደርሰው ወደ ከተማው ለመግባት የሚያስፈልገውን መስፈርት ሁሉ በማሟላት ለአንድ ወር የሚቆይ ቪዛ ከተሰጣቸው በኋላ በማረፊያ ክፍል የሚቀበሏቸውን ሰዎች በመጠባበቅ ላይ ሳሉ ለጊዜው ባልታወቀ ምክንያት በአስመራ የኢሚግሬሽን ባለስልጣናት ከበላይ የመጣ ትዕዛዝ ነው በሚል ወደ ኤርትራ መግባት እንደማይችሉ ተገልጾላቸዋል። በዚህም መሰረት ከ16 ሰዓታት በላይ በአየር ማረፊያ ውስጥ እንዲቆዩ ተደርጎ በማግስቱ እሁድ ከቀትር በኋላ ወደ አዲስ አበባ ለመመለስ ተገደዋል። ለዘመናት ብዙዎቻችን ስንመኘውና ስንደክምለት የቆየነው የኢትዮጵያና የኤርትራ ግንኙነት ተለውጦ የሁለቱም ሀገራት ሕዝቦች በነጻነት መዘዋወር እንዲችሉ ሁኔታዎች በተመቻቹበት በዚህ ወቅት እንዲህ መሰል ሁኔታ መፈጠሩ የኢትዮጵያንም ሆነ የኤርትራን አብያተ ክርስቲያናት ክፉኛ አሳዝኗቸዋል።
ሆኖም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጉዳዩ አግባብ ባላቸው የመንግስት አካላት ተጣርቶ ግልጽ እንዲሆን የበኩሏን ጥረት እያደረገች ትገኛለች። ከዚሁ ጋር በተያያዘ አሰና በሚባል የሚታወቀው የኤርትራ ተቃዋሚ ሳተላይት ቲቪ ብፁዕ ካርዲናል ብርሃነ ኢየሱስ የካቲት 16 ቀን 2012 ዓ.ም በአዲስ አበባ ቀበና ካቶሊክ ኪዳነ ምሕረት ዓመታዊ ክብረ በዓል ላይ በኤርትራና በኢትዮጵያ መካከል ተፈጠረ የተባለው ሰላም ሐሰት መሆኑን አረጋግጠን መጥተናል ብለው ገለጹ በሚል ያስተላለፈው መረጃ ፈጽሞ ከእውነት የራቀ መሆኑን እየገለጽን፣ በአንጻሩ ብፁዕነታቸው ለሁለቱ ሀገራት ዘላቂ ሰላም በእናታችን ኪዳነ ምሕረት አማላጅነት እንድንጸልይ አደራ ጭምር አሳስበዋል። በመሆኑም የአስና ቴሌቪዥን ጣቢያ ያስተላለፈውን የተሳሳተ ዘገባ እንዲያስተካክልና ማስተባበያ እንዲሰጥበት እናሳስባለን። የኢትዮጵያ ካቶሊካዊት ቤተ ክርስቲያን የሁለቱ ሀገራት ሰላም ተጠናክሮ እንዲቀጥል ያለማለስለስ የምትሰራ መሆኑን ትገልጻለች። የእግዚአብሔር መንግሥት ይስፋ። አባ ገብርኤል ወልደሃና፣ ምክትል ጠቅላይ ጸሐፊና የሐዋርያዊ ኮሚሽን ኃላፊ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት ያወጣው መግለጫ አሁን ያቀረብንላችሁ ሲሆን፣ ነገሩን አስገራሚ የሚያደርገው በፈረንጆቹ 2017 ላይም ከዚህ ጋር እጅግ ተመሳሳይ የሆነ ክስተት ተፈጥሮ የነበረ መሆኑ ነው። በወቅቱ አሁን በኢትዮጵያና ኤርትራ መካከል የወረደው እርቅ ገና ህልም ነበርና እኚህን ሀገራት እናስታርቃለን ብለው ከኢትዮጵያ የተነሱ የካቶሊክ ጳጳሳት ከሌሎች ሀገራት አቻዎቻቸው ተለይተው እንዲሁ ኤርትራ እንዳይገቡ ታግደው ነበር። በወቅቱ ሪፖርተር ጉዳዩን እንዲህ ሲል ነበር የዘገበው። ኢትዮጵያና ኤርትራን ለማደራደር የተነሳው የምስራቅ አፍሪካ ማህበር ፕሬዝዳንት ኤርትራ እንዳይገቡ ታገዱ። ኢትዮጵያና ኤርትራን ለማደራደር የተነሳው የምስራቅ አፍሪካ የካቶሊክ ጳጳሳት ጉባኤዎች ማህበር ወይም አሜሳያ ፕሬዝዳንትና የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ኤርትራ እንዳይገቡ ታገዱ። የካርዲናሉ የቅርብ ሰዎች ባለፈው ሳምንት ለሪፖርተር እንደተናገሩት እሳቸው የሚመሩትና የምስራቅ አፍሪካ ሀገሮች ጳጳሳትና የማህበሩ አባላት ወደ ኤርትራ በማቅናት በሁለቱ ሀገሮች መካከል እርቅ ለማውረድ ጥያቄ ቢያቀርቡም ኤርትራ ኢትዮጵያዊውን ሊቀ ጳጳስ ወደ ሀገሯ እንዳይገቡ ከልክላለች። የ11 ሀገሮች ጳጳሳትና ተወካዮች ወደ ሀገሪቱ እንዲገቡ ግን ፈቅዳለች። ካርዲናሉ የተከለከሉበት ምክንያት የኢትዮጵያ ዜግነት ስላላቸው ብቻ እንደሆነ ታውቋል። ቀሪዎቹ ጳጳሳትና የማህበሩ አባላት ኤርትራ መሄዳቸውንና የማሸማገል ስራቸውን መጀመራቸውን ለማወቅ ተችሏል። የማህበሩ ዋና መቀመጫ ኬንያ ውስጥ ሲሆን ኤርትራ ምንም እንኳን ኢትዮጵያዊውን ካርዲናል እንዳይገቡ ብትከለክልም የክፍለ አህጉራዊው የአሜሲያ ፕሬዝዳንት እንደመሆናቸውና በሁለቱ ሀገሮች መካከል እርቅ እንዲፈጠር ካላቸው ጉጉት የተነሳ ጥረታቸውን አያቆሙም በማለት የካርዲናሉ የቅርብ ሰዎች ተናግረዋል። ዘጠኙ የማህበሩ አባል አገሮች ኢትዮጵያ፣ ኤርትራ፣ ኬንያ፣ ማላዊ፣ ደቡብ ሱዳን፣ ሱዳን፣ ታንዛኒያ፣ ኡጋንዳና ዛምቢያ ሲሆኑ ጅቡቲና ሶማሊያ የህብረቱ ተባባሪ አባላት ናቸው። የማህበሩ ዋና ዓላማ ከቤተ ክርስቲያን ሐዋርያዊና ማህበራዊ አገልግሎት በተጨማሪ በአፍሪካ በተለይም በምስራቅ አፍሪካ ሀገሮች መካከል ዘላቂ ሰላም እንዲኖርና አገሮች እርስ በርስ በመረዳዳትና በመደጋገፍ በሰላም የሚኖሩበትን መንገድ ማመቻቸት እንደሆነ ታውቋል። ማህበሩ በኢትዮጵያና ኤርትራ መንግስታት መካከል ለረጅም ዓመታት የቆየውን ልዩነት ለመፍታት ጥረት እያደረገ ቢሆንም በአሁኑ ወቅት ግን ዓላማውን ሰፋ በማድረግ ትኩረቱን በምስራቅ አፍሪካ ሀገሮች ሰላም ላይ ያተኮረ ስራ እንደሚያከናውን ተጠቁሟል። የማህበሩ አባላትም በሁለቱ ሀገሮች መካከል ያለውን ችግር ለመፍታት ከዚህ በፊት አንድ ጊዜ ወደ ኤርትራ እንደሄዱና ተስፋ ሰጪ ነገሮች እንደተገኙ ምንጮች ጠቁመዋል። ኤርትራ ሄደው የነበሩ የማህበሩ አባላትም ከመንግስት ኃላፊዎችና ከሃይማኖት አባቶች ጋር ሰፊ ውይይት በማድረግ መመለሳቸውን መረጃዎች ያመለክታሉ። በቅርቡ በኬንያ በሚካሄደው የክፍለ አህጉሩ የጳጳሳት ጉባኤ ላይ ከኤርትራና ከኢትዮጵያ መንግስት የተወከሉ ኃላፊዎች እንዲሳተፉ ጥሪ እንደሚደረግ ታውቋል። የኢትዮጵያ መንግስት በዚህ የሰላም ድርድር ሁሌም በሩ ክፍት እንደሆነ አረጋግጧል ያሉት አንድ የካርዲናሉ የቅርብ ሰው በኤርትራ በኩል ያለው ጉዳይም ተስፋ የሚሰጥ መሆኑን አስረድተዋል። ወደፊት በሚደረገው ጉዞም የኤርትራ መንግስት ካርዲናሉን እንዳይከለክል ሌሎች የማህበሩ አባላትና ጳጳሳት የማግባባት ስራዎችን እያከናወኑ መሆናቸውን ጠቁመዋል። የኤርትራ ካቶሊክ ቤተክርስቲያን ከኢትዮጵያ ካቶሊክ ቤተክርስቲያን ተለይታ ራሷን ከቻለችበት ከጥር 2007 ዓ.ም በፊት ለ24 ዓመታት ትመራ የነበረው በኢትዮጵያና ኤርትራ ጳጳሳት ጉባኤ ፕሬዝዳንት ካርዲናል ብርሃነ ኢየሱስ ሱራፌል እንደነበር ይታወሳል። ኢትዮጵያና ኤርትራ በ1990 ዓ.ም በድንበር ይገባኛል ጥያቄ ወደ ጦርነት ከገቡ በኋላ ሰላምም ሆነ ጦርነት በሌለበት ሁኔታ ውስጥ ይኖሩ እንደነበር ይታወቃል። የኢትዮጵያ መንግስት ከኤርትራ ጋር ለመደራደር ዝግጁ መሆኑን በተደጋጋሚ ጊዜ ሲገልጽ ቢሰማም በኤርትራ በኩል ግን ምላሽ ሳይሰጥ ለረጅም ጊዜ መቆየቱ የሚታወስ ነው። ውድ ቤተሰቦች፣ ለዚህ ሰዓት የያዝንላችሁ መረጃ ይህ ነበር። እንዲህ እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩን።